በመድረኩ ላይ የተገኙት የክልሉ ምክር ቤት ዋና አፈ ጉባኤ አቶ ወንድሙ ኩርታ እንደገለጹት በክልሉ ያሉ የገበያ አማራጮችን በተገቢው አሟጠው ከመሰብሰብ አንጻር ያሉ ውስንነቶችን ማረም እንደሚገባም ገልጸዋል። በክልሉ በገቢ አሰባሰብ ዘርፍ ጎልተው የሚታዩ ችግሮች መኖራቸውን የተናገሩት አፈ ጉባኤው ከእነዚህም ህገወጥ ደረሰኝ መበራከት፣ የገጠር መሬት መጠቀሚያና የእርሻ ስራ ገቢ ግብር በክልሉ አዋጅ መሰረት ሙሉ በሙሉ መተግበር አለመቻሉን ጠቁመዋል።
ገቢ እንሰበስባለን፣ የህዝባችን የልማት ጥያቄዎችን እንመልስበታለን ተብሎ ታስቦ ነው ይሄ አዋጅ የወጣው። ነገር ግን አዋጁ ወጥቶ ስራ ላይ ከዋለ በኋላ ለድጋፍ ስራ ክትትል ወደታች ሲወረድ በድሮ የግብር አከፋፈል style ግብር የሚያስከፍሉ መዋቅሮች እንዳሉ ጭምር የማይታወቀው ምን ያህል አንዳንድ ቦታዎች ላይ እንደተሳፈፍንም ጭምር ነው የሚያሳየው። አዋጅ ወርዶ በእጁ ደርሶ ሲያበቃ፣ ግንዛቤ ተፈጥሮ ሲያበቃ በድሮ 20ና 30 ብር ግብር የሚያስከፍሉ መዋቅሮች በተጨባጭ ለማየት ችለናል። ስለዚህ እንዲህ አይነት መዋቅሮች ምንድን ነው ማድረግ ያለብን? እነዚያ መዋቅሮች ከችግር የወጡ ደግሞ አይደለም። ደሞዝ መክፈል የማይችሉ፣ ህዝቡን የልማት ጥያቄ መመለስ ያልቻሉ መዋቅሮች ናቸው እንደዚህ የሚያደርጉ። ስለዚህ እዚህ አካባቢ ላይ በደንብ መነጋገር ያስፈልጋል።
ሌላው በክልሉ የግብር ከፋዮችን ደረጃ ሽግግር ላይ የሚነሱ ችግሮች ተቀርፈው በህዝቡ የሚቀርቡ የመልማት ጥያቄዎች ምላሽ መስጠት እንደሚገባም አሳስበዋል።
የደረጃ ሽግግር ጉዳይ አድሏዊ አሰራር ያለበት ነው። መሸጋገር ያለበት ይቀመጣል፣ መሸጋገር የሌለበት እንዲሸጋገር ይደረጋል። አብዛኛው የነጋዴ ማህበረሰባችን መሸጋገር ወደሚችልበት ቦታ ላይ አይደለም ያለው። ደረጃ ሐመሩ ሐ ላይ እንዲቀመጥ፣ ሀ ላይ መግባት ያለበት ለ ላይ እንዲቀመጥ። ይህ ደግሞ ሆነ ተብሎ አንዳንድ ጉዳዮች check ሲደረጉ ለነጋዴው ወገንተኛ የመሆን፣ በሚያገኘው ገቢ ልክ እንዲሸጋገር ያለመፈለግ አዝማሚያዎች በጣም ሰፊ ናቸውና እዚህ አካባቢ ላይ በጣም መነጋገር አለብን ብለን እናስባለን።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ገቢዎች ቢሮ ኃላፊዋ ወይዘሮ ህይወት አሰግድ እንደገለጹት ቢሮው በ2017 ዓ.ም የክልሉ መንግስት ወጪ 58% በገቢ ለመሸፈን ግብ ይዞ ወደ ተግባር መግባቱን ተናግረዋል። በክልሉ ኢኮኖሚ ከሚያመነጨው ሀብት በአግባቡ ገቢን ሰብስቦ የህዝቡን የልማትና የመልካም አስተዳደር ጥያቄዎችም ለመመለስ እንዲቻል በክልሉ የሚገኙ ምክር ቤቶች በተገቢው ኃላፊነታቸውን ሊወጡ ይገባል ብለዋል።
የክልላችን የገጠር መሬት መጠቀሚያና የእርሻ ስራ ገቢ ግብር አዋጅ አጽድቀን ወደ ስራ ከገባን ወቅት አንስቶ በዘርፉ አበረታች ገቢ እያገኘን ቢሆንም የመሬትና የእንስሳት መረጃ ወጥነት ያለመኖርና ውስን መዋቅሮች ፈጥነው እየተገበሩ ባለመሆኑ አርሶ አደራችን ወደ ቅጣት እንዲገባና መግባት ያለበት ገቢ በወቅቱ እየተሰበሰበ አይደለም። ስለዚህ የተከበራችሁ የሕዝብ ተወካዮች ጉዳዩን ትኩረት አግኝቶ ገቢው በወቅቱ እንዲሰበሰብ የበኩላችሁን እንድትወጡ ጥሪዬን አቀርባለሁ።
በክልሉ ካሉ ከ59 ሺህ በላይ ግብር ከፋዮች 5 ሺህ የሚሆኑት የደረጃ ሀና ለግብር ከፋዮች መሆናቸውን ወይዘሮ ህይወት ገልጸዋል።
አሁን ካለው የገበያ ዋጋና አገልግሎት ክፍያ አንጻር 8% የሚሆኑ የተጨማሪ እሴት ታክስ እና የ turnover tax ተመዝጋቢ ብቻ በመያዝ የክልሉን ቀጥታ ያልሆነ ታክስ ገቢ ማሻሻል ስለሚያስቸግር የደረጃ ሽግግር ጉዳይ ቅድሚያ ተሰጥቶ መሰራት ያለበት መሆኑን ላሳስብ እወዳለሁ።
የምክክር መድረኩ ተሳታፊዎች በሰጡ ሀሳብና አስተያየት የገቢ ዘርፉ ለሁሉም ስራዎች ቁልፍ ጉዳይ በመሆኑ በየአካባቢው የሚነሱ የልማት ችግሮችን ለመፍታት በገቢ ላይ ጠንካራ ስራ መስራት ይጠበቃል ነው ያሉት። በክልሉ ሰፊ የገቢ አማራጮች ያሉ ሲሆን እነዚህም በተገቢው አሟጦ ለመጠቀም በየደረጃው የሚገኙ አካላት የድርሻቸውን እንደሚወጡም አረጋግጠዋል። በመድረኩ ላይ የክልሉና የዞን ምክር ቤት አፈ ጉባኤዎች፣ የተለያዩ አመራሮች እንዲሁም የክልል ንግድ ዘርፍ ማህበራት ምክር ቤት ተወካዮችም ተሳታፊዎች ሆነዋል።